አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ ስለ ሀገራችን ወቅታዊ ሁኔታ ነው የመጣሁት። ሀገራችን በጣም አሳሳቢ ጉዳይ ሆኗል። ወላሂ ሰሜን ወሎ በጣም አሳሳቢ ጉዳይ ሆኗል። እስከ ደሴ፣ በቃ ደሴ ራሱ መኪና ተዘግቷል ማለት ነው። ደሴ መኪና ተዘግቷል። ወደ ክፍለ ሀገርም መሄድ አይችልም መኪና። ተክፍለ ሀገርም ወደ ደሴ መሄድ አይችልም፣ መኪና ተዘጋግቷል እላችኋለሁ ውዶቼ። እኔ እንጃ ብቻ ግን ምን እንደምላችሁ አላቅም። ብቻ አዲስ አበባ ብቻ በጎጃም መካነ ሰላም መምጣት ይችላሉ እንጂ ተዛ ወደዛ ያለው መንገድ እንዴት ተዘጋጋ ነው እየተነገረ ያለው። በጣም ከባድ ነው። እኔ እንጃ ብቻ ይሄ ነው ብዬ ልነግራችሁ አልችልም እላችኋለሁ ውዶቼ። ራሱ ደሴ ያሉት ወደ ክፍለ ሀገር መሄጃ አጣን ያሉት እና ሀገራችን እዚህ ሁሉ ደርሷል። እና ውዶቼ ያማለ ይሄ እንግዲህ በዱአ ነው ሁሉ ነገር የሚፈታው። ዱአ አድርጉ፣ ሁላችሁም ዱአ አድርጉ። እኛ ኢትዮጵያዊ በዱአ ነው ማንኛውም ነገር በዱአ ሊፈታ ይችላል ኢንሻአላህ። ያው ማንኛውም ነገር ሙስሊሙም ሶላት እየሰገደ ክርስቲያኑም እየጸለየ ዱአ ያድርግ። በዱአ ሊፈታ ይችላል። ሌላ በምንም እኔ እንጃ። ብቻ ግን አገራችንን ሰላም ያርግልን። የእርስ በርስ ጦርነት በጣም ከባድ ነው ወላሂ ውዶቼ። እኔ እንጃ ብቻ በቃ ስለ ሀገሬ ሲነሳ በጣም ይከብደኛል። ይሄ ነው ብዬ ነግራችሁ አልችልም። እና አላህ ሀገራችንን ሰላም ያርግልን። ዱአ አድርጉ ሁላችሁም። አንድ እናት እንዲያለን ሁሉ አንድ ሀገር ነው ያለን። እናትና ሀገር አንድ ናት። እና ሀገራችንን አማን ያርግልን። ለሀገራችን ዱአ አድርጉ። ሙስሊሙም ዱአ፣ ክርስቲያኑም ጸልዩ። በጣም ከባድ ነው ወላሂ ሀገራችን ሁኔታ ነገር ሱብሃንአላህ። እናቶቻችን አለቀሱ፣ እናቶች አለቀሱ፣ አዛውንቶች፣ ባልቴቶች፣ ሽማግሌዎች አለቀሱ። ህፃኖች እየተደፈሩ ነው፣ እየተገደሉ ነው። ወጣት እህቶቻችን ያላካማ ላይ እየሆኑ ነው። ብቻ እኔ ይሄ ነው ብዬ ይሄ ነው ለማለት ብቻ እኔ እንጃ ምን ማለት ራሱ በጣም ይከብደኛል። እንጃ በቃ በዛም እየየ በዚህም እየየ ሆነ አላህ ሀገራችንን ሰላም ያርግልን ብላችሁ ዱአ አድርጉ ውዶቼ። ሀገራችን ሰላም ሲሆን ነው ሁሉም ነገር እንትን የሚለው ማለት ነው። በጣም ይከብዳል። የሀገራችን ነገር በጣም እኔ እንጃ ብቻ ከምነግራችሁ በላይ በጣም አሳሳቢ ሆኗል። እስኪ ሁላችሁም ዱአ አድርጉ። ሙስሊሙም ክርስቲያኑም ዘር ሃይማኖት ሳይገድበን ዱአ እናድርግ ለሀገራችን። ሀገራችንን አማን ያርግልን ብለን ዱአ እናድርግ። ይሄ ከላይ ነው እንጂ የመጣው እኔ እንጃ ይሄ ነው ብዬ ልነግራችሁ አልችልም። ሀገራችንን አማን ያርግልን ብላችሁ ሁላችሁም ዱአ አድርጉ። ህዝቡ አለቀ። ህዝብ ያለ ሀገር፣ አገር ያለ ህዝብ ምን ያደርጋል? ሰሜን ወሎ ህዝቡ አለቀ። መንግስትም ዝምታው እስከ መቼ ድረስ እንደሆነ ብቻ አልገባኝም ወላሂ። ብቻ ያም አለ ይሄም ዱአ አድርጉ ውዶቼ፣ ይሄ በዱአ ነው የሚፈታው እና ዱአ አድርጉ እላችኋለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። ዱአ አድርጉ ሁላችሁም ትልቅ ትንሽ ሳትሉ ለሀገራችን ሰላም ያርግልን ብላችሁ ዱአ አድርጉ። ሀገራችን ሰላም ተሆነ ሁሉም ነገር አለ። በሰው ሀገር የምንቀጠቀጠው የምንታሰረው፣ የምንደበደበው፣ የምንዘለፈው የሰው ሀገር እኮ ስለሆነ ነው። በሀገራችን ሌት ብንወጣ ቀን ብንወጣ አገር ስለሆነ አንፈራም። በሰው ሀገር ግን ሌት ብወጣ ምን ያጋጥመኝ ይሆን? ቀን እንኳን ፀሐይ እያለ ምን ያጋጥመኝ ይሆን? ሾርጣ ያጋጥመኛል። ብዙ ነገር አለው በሰው ሀገር ሰው ሲኖር። በሀገር ላይ ግን ነፃነት አለ። ሀገርን የመሰለ ነገር የለም። በሀገርህ ላይ እንደፈለክ ትንቀሳቀሳለህ፣ እንደፈለክ አየር ትቀበላለህ። አገርህ ላይ እንደፈለክ መሆን ትችላለህ። አገር ሲኖር ሁሉም ነገር ይኖራል። አገር ከሌለ ግን ሁሉም ባዶ ነው። እና ሁላችሁም የበኩላችሁን ዱዓ አድርጉ። በዱዓ ነው ይሄ ነገር የሚፈታው እንጂ ሌላ እኔ እንጃ ብቻ ይሄ ነው ብዬ ልነግራችሁ አልችልም። እስኪ ዱዓ አድርጉ። ሁላችንም ወንጀለኛም ሆነን ይሆናል፣ የኛ ወንጀል ይሆናል። እስኪ ዱዓ አድርጉ። አላህ ወንጀላችንን ይማረን፣ አገራችንን ሰላም ያርግልን። ይህንን በላይ ያመጣብን እኔ እንጃ ያለ ምክንያት አይመስለኝም። እስኪ ሁላችንም ጎሚም ያለብን አውፍ እንባባል፣ እንተዛዘን። እኔ እንጃ ብቻ ይሄ ነው ብዬ ነግራችሁ አልችልም ውዶች። እና ዱዓ አድርጉ ለሀገራችን፣ ሀገራችንን ሰላም ያርግልን ብላችሁ ዱዓ አድርጉ እላችኋለሁ ውዶቼ። እና እኔ እንጃ ብቻ በጣም ቃላት ያንሰኛል። ምን እንደምላችሁ ብቻ ራሱ አላቅም። እኔ እንጃ ራሴን በጣም ያመኛል ወላሂ የሀገሬ ነገር ሳስበው እኔ እንጃ ይሄ ነው ብዬ ልነግራችሁ አልችልም። ያለ ሀገር ሁሉም ባዶ ነው። ቤት ቢሰራ፣ መኪና ቢገዛ፣ የፈለገ ነገር ወርቅ ቢቆለል ያለ ሀገር ባዶ ነው እላችኋለሁኝ ውዶች። እና ዱዓ አድርጉ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን ብላችሁ ዱዓ አድርጉ ውዶቼ። በዱዓ ነው ሁሉም የሚፈታው። በዱዓ ነው ሁሉም ነገር የሚሆነው። በዱዓ ሊፈታ ይችላል። በዱዓ ሰላም ሊሆን ይችላል። እና ዱዓ አድርጉ እላችኋለሁኝ ውዶቼ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። አገር ሰላም ሲሆን ነው ሁሉም ነገር የሚያምረው። ሀገራችንን ሰላም ያርግልን። የተፈናቀሉትንም ወደ ሀገራቸው ወደ የተፈናቀሉበት በሰላም የሚመለሱ አልሐምዱሊላህ ቀያችን ተመለስን የሚሉበት ቀን አላህ ያምጣው ብላችሁ ዱዓ አድርጉ። የተፈናቀሉ እህት ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ አዛውንቶች ከሀገራቸው የተፈናቀሉ ወደ አገራቸው ወደ ቦታቸው ተመልሰው ጠግበው በልተው በቂያቸው ዘና ብለው አልሐምዱሊላህ የሚባልበት ቀን አላህ ያምጣው ብላችሁ ዱዓ አድርጉ ውዶቼ። የእርስ በርስ ጦርነት በጣም ከባድ ነው። ጦርነት ድህነት ያመጣል። እንደዚህ እርስ በርሱ ያጨርሳል። እንደዚህ ሚዲያ ይጥላል። እናቶች ሚዲያ ላይ እየወለዱ ነው። ሬሳ ተሸክመው እየሄዱ ነው እየሞቱባቸው። በጣም ከባድ ነው። ብቻ ይሄ ነው ብዬ ልነግራችሁ አልችልም። አፈር ላይ እየተኙ ነው። ሱብሃንአላህ። ሳኡዲ አረቢያ ነበረ እስር ቤት አፈር ላይ እንትን ቡላጥ ላይ የሚተኙት። ሀገራችን አፈር ላይ እየተኙ ጀመር። ሱብሃንአላህ። ያ ረብ የእኛም ወንጀል ከሆነ አላህ ወንጀላችንን በቃ ይበለን። አላህ ወንጀላችንን በቃ ይበለን ብለን ዱዓ ሁላችንንም ወደ አላህ እንመለስ፣ ወደ አላህ እንመለስ ውዶቼ። እኔ እንጃ ብቻ ይሄ ነው ብዬ ልነግራችሁ አልችልም። የሀገራችን ነገር ሳያቸው እኔ እንጃ በጣም ውስጤ በቃ እኔ እንጃ ይሄ ነው ብዬ ልነግራችሁ አልችልም። ወላሂ ያማል። አላህ በላን የያዝልን።
ሀገራችንን ሰላም ያርግልን ብላችሁ ዱአ አርጉ ውዶቼ። በጣም ከባድ ነው፣ በጣም ከባድ ነው ወላሂ። የኛ የኢትዮጵያ መቼም ምን ይሄ ነው ብዬ ልነግራችሁ አልችልም። የኛ የኢትዮጵያ በስደት ሀገር የምንሞተው እኛ ኢትዮጵያዊ፣ የምንቀጠቀጠው እኛ ኢትዮጵያዊ፣ የምንታሰረው እኛ ኢትዮጵያዊ፣ የምንወነጀለው እኛ ኢትዮጵያዊ፣ አገራችንን በሀገራችንን ብንሄድ እርስ በርሳችን የምንወናጀለው እኛ ኢትዮጵያዊ፣ የምንጋደለው እኛ ኢትዮጵያዊ። እንዲሁ እኛ ኢትዮጵያዊ ምን ሆነን ነው? ሱብሃንአላህ። እስኪ ዱአ አድርጉ ውዶቼ፣ ዱአ አድርጉ። እስኪ ዱአ አድርጉ። በሰው ሀገር ብንሄድ ክብር የለን። ይሄው ሳዑዲ አረቢያ፣ ይሄው ወንድሞቻችን ይሄው መከራቸውን ያያሉ። እና በጣም ከባድ ነው ወላሂ። እኔ እንጃ ብቻ ሀገራችንን ሰላም ያርግልን፣ ሀገራችንን ሰላም ያርግልን ብላችሁ ሁላችሁም ዱአ አድርጉ። ሁላችሁም ዱአ አድርጉ ውዶች። እና ውዶቼ subscribe፣ like፣ share እያደረጋችሁ አበረታቱኝ እላችኋለሁኝ። አላህ ሀገራችንን ሰላም ያርግልን። አላህ በላን ነገር አንስቶ አላህ ፍቅርን ይለግሰን፣ ፍቅር ይለግሰን። እርስ በርሳችን የምንስማማ የምንፈቃቀር አላህ ያርገን። አማራ፣ ኦሮሞ፣ ትግሬ፣ ሌላውን ብሔር ብሔረሰቡ 84ቱን ብሔር ብሔረሰብ ተስማምተን ተዋደን ተፋቅረን የከሌ ወገን የከሌ ዘር ሳይባል በሰላም በሃይማኖትም ሆነ በዘረኝነት ሳንከፋፈል እኛ ኢትዮጵያውያን በሰላም የምንኖርበት አላህ ይፍጠርልን። ሞትን በቃ ይበልልን። መፈናቀልንም በቃ ይበልልን። ጦርነትንም በቃ ይበልልን። አላህ ልቦና ይስጣቸው። ምስኪኖች ምንም የማያውቁት አባቶች፣ ምንም የማያውቁት ምስኪን እናቶቻችን ተቂያቸው ወጥተው ያለቅሳሉ። ሱብሃንአላህ። ፖለቲካ ምን እንዲሆነ የማያውቁት ምስኪኖች እያለቀሱ ነው። ሱብሃንአላህ። ፖለቲካ ምን እንዲሆነ የማያውቁት፣ ምን እንዲሆነ ፖለቲካ የማያውቁት እየተሰቃዩ ነው ውዶች። እና ዱአ አድርጉ። ይሄ ነገር ዝም የሚያስብል አይደለም። የሀገራችን ነገር ዝም የሚያስብል አይደለም። ዱአ አድርጉ። አላህ በላን ይመልስልን፣ አላህ በላን የያዝልን ብላችሁ ዱአ አድርጉ ውዶቼ እላችኋለሁ ውዶቼ። የደወል ምልክቷን እየተጫናችሁ ቤተሰብ የሆኑ ኢንሻአላህ በሌላ ቻናል እስከምንገናኝ ሰላም ሁኑልኝ እላችኋለሁኝ ውዶቼ።